ሰላም ጤና ይስጥልኝ የመረጃ ዜና ቤተሰቦች፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬም በአዲስ መረጃ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩም። ወደ መጀመሪያ የመረጃ ስገባ የኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ በሰሜን ሜጫ ወረዳም ዳጊ ከተማ መከላከያን ረፈረፈም። በሰሜን ሜጫ ወረዳ ዳጊ ከተማ በተደረገው ከፍተኛ ወደ ውጊያ ላይም የአንደኛ ክፍለ ጦር አካል የሆነው ኮሎኔል ታደሰ ሙሉነህ ብርጌድ ዛሬ በ26 2017 ዓ.ም ከጠዋቱ 1 ሰዓት ተኩል እስከ 3 ሰዓት ከ40 ከመከላከያ ጋር ትንቅንቅም አድርጎ መከላከያን መረፍረፉም ችሏል። መከላከያ የነበራቸውንም ሶስት ምሽጎችን ማስለቀቅ የቻለው ሲሆንም ለቁጥር የሚታከት ሙትና ቁስለኛ ማድረግ መቻላቸውንም የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ህዝብ ግንኙነት ኃላፊ ፋኖ ጌታነህ ጉዴ ከአሻራ ሚዲያ ጋር በነበረው ቆይታም ተናግሯል። የአማራ ፋኖ በጎጃም አንደኛ ክፍለ ጦርም ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ በቀን 26/02/2017 ዓ.ም ከጠዋቱ 1 ተኩል እስከ 3:40 በፈጀ አውደ ውጊያም በሜጫ ወረዳ ዳጊ ከተማ የተሳካ ኦፕሬሽን ተካሄደም። በዚህም የምርኮኛው ብርሃኑ ጁላ ጨፍጫፊ ሰራዊት በዳጊ ከተማ ደቡብ አቅጣጫ ግንባር ግንባታ ከምትባል ዳጊ ከተማና በዳጊ ከተማ ምዕራብ አቅጣጫ ሰርጃ ወንዝ ለማስፋትም እንቅስቃሴ ቢጀምርም በነበልባሎቹ ጊዮን ሻለቃ አማካኝነት ተለብልቦም ያሰበው ሲያሰካ ሙትና ቁስለኛ መሆኑም ተመልሷል። በዚህም የመከላከያ ኃይልም 18 በላይ ሲደመሰስ የወገን ጦርም ያለምንም ጉዳት ያሰበው ኦፕሬሽንም አሳክቶ ተመልሷል። መረጃውም ለአሻራ ያደረሰው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድም ህዝብ ግንኙነት ኃላፊም ፋኖ ጌታነህ ጉዴ ነው። በሌላም አሳዛኝ መረጃ የብልጽግናው ሰራዊት በአንድ ደረጃ ትምህርት ቤት ላይ በሰነዘረው የድሮን ጥቃት የአንድ ንጹሃን ግለሰብ ህይወት አለፈም። ጥቅምት 26 2017 ዓ.ም ሸዋ አማራ ኢትዮጵያ። ዛሬ ጥቅምት 26 2017 ዓ.ም ከረፋዱ 4 ሰዓት ገደማም ከደብረ ብርሃን ከተማ በ5 ኪሎ ሜትር ርቀት ላይ በሚገኘው አንጎለላና ጠራ ወረዳም አንጋዳ ቀበሌ ሾላምባ የመጀመሪያ ደረጃ ትምህርት ቤት ላይም በተሰነዘረ የድሮን ጥቃት የአንድ ከጦርነት ጋር ግንኙነት የሌለው ንጹህ ግለሰብና በትምህርት ቤቱ ግቢ ውስጥ የነበሩ የቀንድና የጋማ ከብቶች ህይወታቸውም አልፏል። የአማራ ህዝብን ከምድረ ገጽም ለመጨረሻ ጊዜ አጠፋለሁ ብሎም በድፋታ ወደ አማራ ክልል ዘው ብሎም የገባው የብልጽግና ቡድንም ባልጠበቀውና ባልገመተው መንገድ በአማራ ህዝብ ተጋድሎም ከፍተኛ ሽንፈትን ስለገጠመውና የውርደት ካባውንም ስለተከናነበ የአማራ ህዝብን ብቻ ሳይሆን የአማራ የሆኑ እጽዋትንና እንስሳትንም ጭምር በማውደም ላይ ይገኛል። ይህ በእንዲህ እንዳለ በመላው ሸዋ ክፍለ ሀገርም የሚገኝ የአማራ ፋኖ ወይም የፋኖ ደጋፊ ነው በማለት የአማራ ፋኖ ሸዋ ህዝብ በሚንቀሳቀስባቸው አካባቢዎች የሚገኙ የጤና ተቋማት ምንም አይነት የመድኃኒት አቅርቦት እንዳይደርሳቸው የከለከለ ሲሆን ህሙማን ጭምርም ሌላ ቦታም ወይም ጤና ተቋም ታመው የታዘዘላቸው መድኃኒት ይዘው የሚገኙ ለእስራትና ለእንግልት እየተዳረጉ መሆናቸውንም አረጋግጠናል። በመጨረሻም አገዛዙ የአማራ የሆነውን ሁሉ የማጥፋት ፍላጎት ያለውና በተግባርም ይህንን እኩይ ተግባሩን በተለይም የትምህርት ቤት ተቋማትን ማዕከልም አድርጎ እየፈጸመ ስለሆነ ማህበረሰቡ የልጆችም ደህንነት ለመጠበቅ ሲባል ትምህርት ለማስተማር አስቻይ ሁኔታ እስኪፈጠር ድረስ ልጆችን በመያዝም እንዲቆይም መልእክታችንን እናስተላልፍ ሲሉም መልእክታቸውን የአማራ ፋኖ በሸዋ ህዝብ ግንኙነት ክፍልም አስተላልፏል። በሌላው ዜናዎቻችን መካከልም በአሸጌ ወረዳና በወልቂጤ ከተማ የሚፈጸመው እስር አሁንም እንደቀጠለ ታወቀም። መሰረት ሚዲያም በአሸበጌ ወረዳና በወልቂጤ ከተማ በአማራ ተወላጆች ላይ ያነጣጠረው እስር አሁንም ድረስ እንደቀጠለ ምንጮቻችን ነግረውናል። ከእስራቱ በተጨማሪም ግድያ፣ ድብደባ፣ ዘረፋና ፋኖ ናችሁ በሚል ሰበብ ብዙዎቹ ቁም ቁስላቸውን እያዩ እንደሆነም በርካታ የአካባቢ ነዋሪዎችም ተናግረዋል። ፋኖ ትደግፋላችሁ በማለት ወጣቶችና ባለሀብቶችን ያለምንም ማስረጃ በጅምላ በማፈስ በወልቂጤ ከተማ የቀድሞ ሁለገብ አዳራሽ ውስጥ ታስረውና ታፍነው ይገኛሉ ያሉን አንድ ምንጫችንም በእስር ቤት ወይንም በአዳራሽ ውስጥ በጥቂት እስከ 1000 የአማራ ተወላጆችም ይገኛሉ ብሏል። ከዚህ እስር ውጭ ያለው ማህበረሰብ በተለይም ዋልጋ፣ ቁሊትና ዳርጌ ከተሞች ያሉ ዜጎች በየቀኑ በመንግስት የጸጥታ ኃይሎችን በተደገፈ መልኩም እየተደበደቡ፣ እየተገደሉ፣ ቤት ንብረታቸውም እየተቃጠለና ለስደትም እየተዳረጉ ይገኛሉ ብሏል። መሰረት ሚዲያ ከሐምሌ ወር 2016 ጀምሮ በጉራጌ ዞን በአበሸጌ ወረዳ የተያዙ ሰዎች ኢሰብአዊ ድርጊትም የተፈጸመባቸው እንደሆነም ቤተሰቦቻቸውን ዋቢ አድርጎ ሲዘግብ እንደነበረም ይታወሳል። በወቅቱ ወደ ስፍራው የገቡ በርካታ የመንግስት ኃይሎችም የቤት ለቤት ፍተሻ በማድረግ በዛ ያሉ በተለይ የአማራ ተወላጅ የሆኑ ወጣቶችና ባለሀብቶችንም በቁጥጥር ስር እንዳዋሉም ዘግበን ነበረም። ወንዶች ብልታቸው ላይም ሃይላንድ በማንጠልጠል ጭምርም ኢሰብአዊ ድርጊት እየተፈጸመባቸው ነው ያሉን አንድ የአካባቢ መረጃ ምንጭም ናቸው። ከዚህ በተጨማሪ 15 የሚሆኑ እናቶች ቤታቸው ተዘግቶ እስር ቤት ከታሰሩ ከ2 ሳምንት በላይም ስለሆናቸው ልጆቻቸው ያለ ሰብሳቢ ተበትነዋል ያሉት ደግሞ ሌላ አካባቢ ነዋሪ ናቸው።
እስራቱ በተፈጸመበት ወቅትም በርካታ ሰዎች ከቤትና ከስራ ቦታም እንደተወሰዱም የሚታወስ ሲሆን በርካታ ሰዎችም ህጋዊ መንገድም ጭምር ይዘዋቸውም የሚገኙ መሳሪያዎችንም እንደተቀሙ መዘገባችንም ይታወሳል። በሌላኛው የጎንደር መረጃ ከምዕራብ ጎንደር ዞን ልዩ ልዩ ወረዳና ቀበሌዎችን በመከላከያ ታግተው በማዕከላዊ ጎንደር ጭልጋ ወረዳ ሰርባ መከላከያ ካምፕ የታሰሩ ከ200 በላይ የሚሆኑ አማራዎች ሰቆቃዊ ድብደባም እየደረሰባቸው መሆኑ ተሰምቷል። አብዛኞቹ የአካል ጉዳተኛ ሲሆኑም በሞትና በሕይወት መካከልም የሚገኙም አሉም ተብሏል። ከምዕራብ ጎንደር ወረዳዎችናም ከተሞችም ታዋቂናም ተሰሚነት ያላቸውን አማሮችን በመምረጥ አግተው ወደ ሰርባ ወታደራዊ ኮንስትራክሽን ካምፕም ካስገቡ በኋላ ረሃብ፣ ግርፋትና ስነልቦናዊ ጉዳትም የሚያስከትሉ ግፎች እየተፈጸመባቸው እንደሆነ የውስጥ ምንጮቻችንም ለሞአ ሚዲያም ታድርሶናል። በእነዚህ ንጹሃን አማሮች ላይ የሚፈጸመው ግፍና ዋና መሪ የአገዛዙ መሳሪያ መከላከያ ቢሆንም ቅማንት ማህበረሰብ ወካይ ያልሆኑ የአካባቢ የቅማንት ተወላጆች ሚሊሻዎች አማሮች መከራና ግፍ ፈጻሚ ሆኖም ታይተዋል ተብሏል። እንደ ምንጫችን መረጃም ከሆነ እነዚህ የጎንደር ልዩ ልዩ ወረዳዎች ታግተው የተሰበሰቡ ሲቪል ነዋሪዎችን ከወራት በፊት ወደ ጭልጋ ሰርባ ወታደራዊ ካምፕ የገቡ ሲሆን አብዛኞቹ አካል ጉዳተኛም ተደርጓሉም ተብሏል። በመጨረሻ መረጃ የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ሙጃ ከተማን ተቆጣጥሮ በርካታ ድሎችንም ተጎናጸፈም። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ ዛሬ ጥቅምት 26 2017 ዓ.ም ማለዳ ላይ በጀመረው መደበኛ ውጊያ በቀላል መስዋዕትነትና በአጭር ሰዓትም ከተማዋን ሙሉ ለሙሉም በመቆጣጠር ፖሊስ ጣቢያውንና የተለያዩ የመከላከያ መሰረት የሆኑ ቦታዎችንም ሰብሮም በመግባት በርካታ ድሎችንም ተጎናጽፏል። የመከላከያ ቁልፍና መሰረት የሆነ ወታደራዊ ቦታም የሰሜን ወሎ ዞን ጊዳን ወረዳን ተቆጣጥሮ የሚገኘው አማራ ፋኖ በወሎ በዛሬው ዕለት ደግሞ የከተማ መቀመጫ የሆነችን ሙጃ ከተማንም ሙሉ ለሙሉም ተቆጣጥሮ መከላከያ ላይም ከባድ ውጊያን በመክፈትም በርካታ ሙትና ቁስለኛ በማድረግ እንዲሁም በመማረክ ሰብአዊና ቁሳዊ ኪሳራም አድርሶበታል። በኮማንዶ ዘላለም የሚመራው ተከዜ ክፍለ ጦር፣ በሻለቃ ብርሃን የሚመራው ጥራሪ ክፍለ ጦር እንዲሁም ከማረጉ ተማረ ክፍለ ጦር በፋኖ ምስጋና የሚመራው ሻለቃ በአጠቃላይ በላስታ አሳምነው ኮር ስር ያሉ ግዳጆች ላይ አሃዶቻቸውን ያሳተፉ ክፍለ ጦሮችም ናቸው። ከዚህ በተጨማሪ በፋኖ ካሳ አበበ የሚመራው ሀውጃሮ ክፍለ ጦርና በፋኖ ጌታውን ሲሳይ የሚመራው አሳምነው ክፍለ ጦር ጨምሮም ከሁሉም አሃዶች የተውጣጡ ሻለቆች በጋራ የፈጸሙት ግዳጅም ነው። እስካሁን በቁጥር ያልታወቀ በርካታ ሙትና ቁስለኛም ሆኗል። ሁለት የመከላከያ መኪናም የተቃጠለና አንድ የመከላከያ ዲሽቃም ከጥራሪ ክፍለ ጦር ሜካናይዝ ቡድንም በተወነጨፈ ሞርታር ሙሉ ለሙሉም ወድሟል። በሶስተኛም ብልጽግና የአማራን ሕዝብ ለማጥፋት የሚጠቀምባቸው የቢሮ ሰነዶች ከምንፈልጋቸው ውጭ ያሉት ፖሊስ ጣቢያንም ጨምሮ ሙሉ ለሙሉም ወድሟል። ምርኮንም በተመለከተ ደግሞ አንደኛ ጥራሪ ክፍለ ጦር 22 ክላሽ፣ አንድ ጂመሰሪ በምርኮ አግኝታለች። በሁለተኛም ተከዜ ክፍለ ጦር ከ10 በላይ ክላሾችንም በምርኮ አግኝታለች። በሶስተኛም ከ20 በላይ ሆድ አደር ሚሊሻም ተማርኳል። ያሳመነውና ሀውጃሮ ክፍለ ጦር አሃዶች ቁጥሩ በውል ያልታወቀ የነፍስ ወከፍ ክላሽም ማርኳል። ሌላው አስገራሚ ነገርም የተከበበውንም የመከላከያ ኃይልም ለማውጣት ከደልብ በኩልም የመጣው ዙ 23 የራሱን ወገን መጥቷል። የሆነው ደግሞ ፋኖች በጥበብ የነበሩበትን ቦታ ለቀው ለመከላከያ ቦታውን በመስጠታቸው ነው። በዚህም ዙ 23ቱም የራሱን ወገንም በርካታውን ጨፍጭፏል። እንዲህ በአማራ ፋኖ በወሎ ምዕራብ ወሎ ኮር ክንፍ የሆነው አማራ ሳይንት መቅደላ ክፍለ ጦር ጀብዱ መፈጸሙ ተገለጸ። የአማራ ሳይንት መቅደላ ክፍለ ጦር አካል የሆነው መቅደላ ወረዳ የሚንቀሳቀሰው በፋኖ በለጠ ምትክ የሚመራው ሼህ ሁሴን ጅብሪል ብርጌድ ባንዳዎች ላይ እርምጃ መወሰዱን አስታወቅም። አድማ ብተና ጋራም ተጠራንፈው የነበሩ የብልጽግና ባንዳዎችም ጤፍ ሊያጭዱ አስፈቅደው ወደ ቤተሰብ እንደመጡ ነው እርምጃ የወሰድንባቸው ሲል የሼህ ሁሴን ጅብሪል ብርጌድም ገልጿል። ደጋግመንም ጥሪ አድርገን ስለነበረ ጥሪያችን ሳይቀበሉም በመቅረታቸውና ወደ መጡበት ማህበረሰብ ተመልሰው በመምጣት ፍላጎት ስለሌላቸው የማይዳግም እርምጃ ለመውሰድም ተገደናል ሲል ብርጌዱ አክሎም ገልጿል። በሌላ ምዕራብ ወሎ ኮር ታግሎ መሀል ሳይንት ወረዳም ዳንሳ ከተማ ዛሬ አዳሩን ማለትም ሰኞ ለማክሰኞ አጥቢያ ለአንድ ቡድን አገዛዝና ለሆዳቸው አድሮ ህዝባቸውን ሲጨፈጭፉና ሲያስጨፈጭፉ የከረሙ ሆድ አምላክ የሆኑ ሚሊሻዎች አዳሩን አይቀጡ ቅጣትም ተቀጥተው አድረዋል። በርካታ የመከላከያ ኃይልም ሙትና ቁስለኛ ሆኗል። የህልውና ተጋድሎም እስከ ነጻነት ተጠናክሮም ይቀጥላል ሲል የአማራ ፋኖ በወሎ ለኢትዮ 250 ሚዲያን በላከው መረጃም ገልጿል። ውድ የመረጃ ዜና ቤተሰቦች፣ ለዛሬ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበርም። ከሰዓታት በኋላ በሌላ መረጃ ተመልሰን እንመጣለን። እስከዛ ድረስ ሰላም ሁኑ።